ከሳሽ የሰሜን ሸዋ ዞን አቃቤ ሕግ መምሪያ ነው። ተከሳሽ አበበ ተክለ ጻድቅ ይርጉ ይባላል። እድሜው 38 ነው። የሚተዳደረው በግብርና ስራ ነው። አንደኛው ክስ ተከሳሹ ሰውን ለመግደል በማሰብ በሚል ነው የተከሰሰው። በግምቱ ከምሽቱ 2 ሰዓት በሚሆንበት ጊዜ ሞጃና ወደራ ወረዳ ጎይ ልዩ ቦታው ቁልቋል አምባ እየተባለ ከሚጠራው ስፍራ ወንድሙ የሆነውን ሟች ተክለ አረጋይ ተክለ ጻድቅን በመሬት ክርክር በነበራቸው ጸብ ምክንያት ቂም በመያዝ ሟች ወደ መኖሪያ ቤቱ ሲገባ ጠብቆ በጭካኔና አደገኛ መሆኑን በሚገልጹ ሁኔታ በያዘው አይነቱና የናሙና ቁጥሩ ባልታወቀ ህገወጥ የጦር መሳሪያ 5 ጊዜ ተኩሶ ጀርባውን መትቶ የገደለው በመሆኑ በፈጸመው ከባድ ሰው መግደል ወንጀል ተከሷል። ሁለተኛው ክስ በ1996 ዓ.ም የወጣውን የኢፌዴሪ የጦር መሳሪያ አያያዝ አጠቃቀም አዋጅ ቁጥር 1177/2012 አንቀጽ 4/1 እና 22/2 ላይ የተደነገገውን በመተላለፍ ተከሳሹ በአንደኛው ክስ በተጠቀሰው ጊዜ ቦታና ሁኔታ አይነቱ ያልታወቀ ህገወጥ የጦር መሳሪያ በመያዝ ሟች ተክለ አረጋይ ተክለ ጻድቅን 5 ጥይት ተኩሶ የገደለበት በመሆኑ ተከሳሹ በፈጸመው ህገወጥ የጦር መሳሪያ መያዝና መገልገል ወንጀል ላይ የዞኑ አቃቤ ሕግ የክስ ማመልከቻ 5 የሰውና የሰነድ ማስረጃዎችን በመያዝ ለሰሜን ሸዋ ዞን ከፍተኛ ፍርድ ቤት ክስ አቅርቧል። ክሱ የቀረበለት የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ተከሳሹን ችሎት በማስቀረብ ክሱ ተነቦለት እንዲረዳው ከተደረገ በኋላ የክስ ተቃውሞ ካለውና የእምነት ክህደት ቃሉን ሲጠየቅ የክስ ተቃውሞ የለኝም፣ የወንጀል ድርጊቱን በተመለከተ በሁለቱም ክሶች ላይ የተመለከተውን ድርጊት አልፈጸምኩም፣ ጥፋተኛ አይደለሁም በማለት ክዶ በመከራከሩ አቃቤ ሕግ ይሰሙልኝ ያላቸውን ምስክሮች አቅርቦ አሰምቷል። ፍርድ ቤቱም የአቃቤ ሕግን ክስ የሰነድ ማስረጃዎችንና የምስክሮችን ቃል ከመረመረ በኋላ ተከሳሹ በተከሰሰበት በሁለቱም ክሶች ሊከላከል ይገባል በማለት ፍርድ ቤቱ ብይን የሰጠ ሲሆን ተከሳሹም ሁለት የመከላከያ ምስክር በማቅረብ ለፍርድ ቤት ጭብጡን በማስገንዘብ የመከላከያ ምስክሮችን ቃል አሰምቷል። ፍርድ ቤቱም ግራቀኙን ክርክር መርምሮ ተከሳሹ ተከላከል የተባለበትን የወንጀል ድርጊት ባቀረበው ማስረጃ ማስተባበል ባለመቻሉ ተከሳሽ በአንደኛ ክስ በተከሰሰበት ወንጀል ሕግ አንቀጽ 539/1 ሀ ስር ከባድ የሰው መግደል ወንጀልና ሁለተኛው ክስ የጦር መሳሪያ አያያዝና አጠቃቀም አዋጅ ቁጥር 1177/2012 አንቀጽ 4/1 እና 22/2 ወንጀል ድርጊት ኃላፊ ሊሆን ይገባል በማለት የጥፋተኝነት ፍርድ ሰጥቷል። የሰሜን ሸዋ ዞን ከፍተኛ ፍርድ ቤትም 22/06/2016 ዓ.ም በዋለው ችሎትም ተከሳሹ ጥፋተኛ የተባለበት የወንጀል ሕግ በተሻሻለው የቅጣት አወሳሰን መመሪያ ቁጥር 2/2006 ላይ የቅጣት ደረጃና እርከን የወጣለት በመሆኑ ለዚህ አድራጎቱ በደረጃ 1 እና እርከን 38 ላይ እንዲያልፍ፣ በሁለተኛው ክስ ተከሳሹ ጥፋተኛ የተባለበት የሕግ ድንጋጌ ደረጃና እርከን ስላልወጣለት ቀላል ደረጃ ላይ ተፈርጆ ቅጣቱን ይጣልልን ሲል አቃቤ ሕግ አስተያየቱን ሰጥቷል። የቅጣት ማቅለያን በተመለከተ ከአሁን በፊት የወንጀል ሪከርድ የሌለበት መሆኑና 6 የተለያዩ በማስረጃ የተደገፈ የቅጣት ማቅለያዎች ተይዞለት ከእርከን 38 እርከን 32 ላይ ያርፋል። በዚህም የእስራት እርከኑ ከእርከን 38 ወደ እርከን 32 ዝቅ እንዲል ተደርጓል። በመሆኑ ፍርድ ቤቱ በእርከኑ በተሰጠው ፍቃድ ስልጣን መሰረት ተከሳሽ ላጠፋው ጥፋት ተመጣጣኝ ነው፣ ያርመዋል፣ ያስተምረዋል፣ እንዲሁም መሰል ድርጊት ፈጻሚዎችን ያስጠነቅቃል ብሎ ባመነበት በ14 ዓመት ጽኑ እስራት እንዲቀጣና በወንጀል ሕግ አንቀጽ 123 እና 124 መሰረት ለ3 ዓመት ከህዝባዊ መብቱ እንዲሻር ሲል ፍርድ ቤቱ በሙሉ ድምጽ ውሳኔ ሰጥቷል።